አንድ YouTuber monetization ለመሆን 1000 subscribe እና 4000 watch hour ያስፈልጋል ማለት ነው። ይህንን subscribe አንድም በሌላ በኩል በተለያየ መልኩ ልናገኝ እንችላለን። የተለያዩ ስራዎችን ስንሰራ ሰው subscribe ሊያደርገን ይችላል። ነገር ግን watch hour ኡ በጣም አስቸጋሪ ነው። ይህንን watch hour 4000 ማለት በጣም ቀላል አይደለም። ይህን እንዴት አድርገን መሙላት እንዳለብን አንድ መንገድ በተለያዩ መንገዶች አሉ። ነገር ግን ይህንን ዛሬ አንድ መንገድ ያሳያችኋለሁ ማለት ነው። ይህንን መንገድ ተከትላችሁ apply ማድረግ ትችላላችሁ። ለእኔ ጨምሮልኛል ማለት ነው። እየጨመረልኝ ነው። ዛሬም እየሰራሁበት ነው ማለት ነው። ስለዚህ ምንድነው ማድረግ ያለብን? Chrome እንከፍታለን። Chrome ስንከፍት ይኸው እንደምታዩት እንደዚህ ይሆናል ማለት ነው። እዚህ ጋር ላይ የ YouTube የከፈትንበትን Gmail ኣችንን እዚህ ጋር እናስገባለን ማለት ነው። Original እኛ የከፈትንበትን የ YouTube Gmail ማለት ነው። ይኸው እንደምታዩት የ profile ምልክት አለው ማለት ነው። የኔ ይሄን አስገብቻለሁ። ይህን አንድ ጊዜ click እናድርገን check ማድረግ እንችላለን። ይኸው እንደምታዩት እዚህ ጋር ላይ የኔ ነው ማለት ነው። ስለዚህ ይህንን ካረጋገጥን በኋላ ይኸው እንደምታዩት ይሄ የኔ የ YouTube ቻናሌ ነው ማለት ነው። YouTube ቻናሌ ነው፣ መረጃ ስኩል ይባላል። የተለያዩ በዚህ በአጋጣሚ የተለያዩ መረጃዎች ላይ የሚሰራ ቻናል ነው። አዲስ ለሆናችሁ subscribe በማድረግ የተለያዩ መረጃዎችን ማግኘት ትችላላችሁ ማለት ነው። ይህን ካደረግን በኋላ ቀጥታ ምንድን ነው የምናደርገው? ከላይ ይህንን sign out ሳንል፣ sign out አንልም። ይህን sign out ሳንል ምንድን ነው የምናደርገው? እዚች ጋር ላይ plus እንላለን ማለት ነው። Plus ምልክት ነው። Chrome ነው በዚህ የምንጠቀመው። Chrome ተጠቅመን ነው እንትን የምንለው። እዚች ጋር plus sign አለች። Plus የምትለውን አንድ ጊዜ click እናደርጋለን። እዚህ ጋር ላይ ምንድን ነው የምንጽፈው? ከይህ ከላይ ላይ ማለት ነው View Sync ብለን እንጽፋለን። ስጽፍ እያያችሁ ነው አይደለ? እኔ የምጽፈውን አስመስላችሁ ማድረግ ትችላላችሁ። ይኸው View Sync ብዬ ጽፌያለሁ ማለት ነው። ይሄ እንደምታዩት እዚህ ጋር ላይ ይኸው View Sync ብዬ ጽፌያለሁ ማለት ነው። ይህን ከ View Sync ብለን ከጻፍን በኋላ ምንድነው የምናደርገው? ቀጥታ enter እንላለን ማለት ነው። Enter እንላለን። እስከሚከፍት ድረስ እንጠብቃለን። ስለዚህ ይህንን ስንጠቀም የተለያዩ fake account ኦች ሊኖሩ ይችላሉ። ነገር ግን ያንን መጠንቀቅ አለብን ማለት ነው። በራሳችን ነው። በ fake account ከሆነ sync አያደርግልንም ማለት ነው። ስለዚህ ይህን ምልክት ይመጣልና ይኸው እንደምታዩት መጀመሪያ ላይ ሲከፍት View Sync እና የዚህ አይነት ምልክት ይመጣል ማለት ነው። ይሄ View Sync multiple YouTube viewers ይላል ማለት ነው። ስለዚህ የመጀመሪያውን አንድ ጊዜ click እናደርጋለን። ይኸው እንደምታዩት የመጀመሪያውን አንድ ጊዜ click አድርጌዋለሁ ማለት ነው። እስከሚከፍት ድረስ እንጠብቃለን። ይኸው ከፍቷል። ምንድነው ማድረግ ያለብን አሁን ከዚህ? ይኸው እንደምታዩት አሁን እዚህ ጋር ምንድነው ማድረግ ያለብን ማለት ነው። ይሄ plus sign አለች። ይችን የ plus sign አንድ ጊዜ click እናደርጋታለን ማለት ነው። ይችን አንድ ጊዜ click፣ ይኸው click አደረግኩ። አሁን ምንድነው የሚለን እዚህ ጋር እንደምታዩት URL ኡን የ YouTube ኣችንን URL paste እንድናደርግ እዚህ ጋር ይጠይቀናል ማለት ነው። ስለዚህ ምንድነው ማድረግ ያለብን? ይህንን ሶፍትዌር ከመጠቀማችን በፊት መጀመሪያ ላይ ምንድነው ማድረግ ያለብን? YouTube ላይ ስንሰራ ቢያንስ አንድ ቪዲዮ አንድ ሰዓትና ከዛ በላይ መስራት ይጠበቅብናል ማለት ነው። ስለዚህ የዛን URL ለማምጣት ቀጥታ ምንድነው የምናደርገው? ወደ YouTube ኣችን እንሄድና እዚህ ጋር ላይ ቪዲዮአችን አለ ማለት ነው። ቪዲዮአችንን እዚህ ጋር ይኸው ቪዲዮ የሚለውን click አድርጋለሁ። ለምሳሌ እኔ የሰራኋቸው ቪዲዮ ናቸው እነዚህ። ይኸው እኔ የሰራኋቸው ቪዲዮዎች ናቸው። እናንተም እዚህ ጋር የሰርታችሁ የለቀቃችሁት ቪዲዮ ሊኖር ይችላል ማለት ነው። ስለዚህ ከዚህ ውስጥ ከፍተኛ ያለውን እኔ ለምሳሌ በጣም ከፍተኛ ብዬ የሰራሁት 39 ደቂቃ የሚፈጅ አለ። ይህንን ለምሳሌ አንድ ጊዜ click አድርገዋለሁ ማለት ነው። እናንተ አንድ ሰዓት ቢኖራችሁ፣ አንድ ሰዓት የሚፈጅ ቢኖራችሁ ወይም ከአንድ ሰዓት በላይ 2 ሰዓትም ራሱ ያ ተመራጭ ነው ማለት ነው። ስለዚህ ይሁን ከፍቻለሁኝ፣ ይህን pause አድርጌዋለሁኝ አሁን እንዲጫወት ስላልፈለኩ ማለት ነው። ምክንያቱም በራሴ account ስለሆነ ያለው። ስለዚህ ይሄ ከተከፈተ በኋላ ምንድን ነው የምናደርገው? እዚች ጋር ላይ share የምትላለች ማለት ነው። Step ኡን እንዳትዘሉ፣ share የምትላለች። እቺ share የምትለውን ይኸው ቀስቷ ያለች ማለት እቺ ምልክት በቀይ ምልክት ያለችባት cursor ዋ የምታመለክተው ላይ ይችን አንድ ጊዜ click እናደርጋለን ማለት ነው። ይኸው እንደምታዩት share ስንለው የዚህ አይነት interface ይከፈትልናል ማለት ነው። ቀጥታ ምንድን ነው የምናደርገው? አሁን ከዚህ እዚህ ጋር share ለማድረግ ስንፈልግ ለፌስቡክ፣ ለተለያዩ ለትዊተር፣ ለዋትሳፕ ማድረግ እንችላለን። ነገር ግን እኛ ምንድነው አሁን URL እንኳን ስለሆነ የምንፈልገው የዛች የቪዲዮዋን ይችን ምንድነው የምናደርገው? አንድ ጊዜ ይኸው ኮፒ በሰማያዊ color select መደረጉን እዚህ ጋር check እናደርጋለን። ይህን ካደረግን በኋላ ቀጥታ ይችን X ምልክቷን እንነካና እናጠፋና ቀጥታ ወዴት ነው የምንሄደው ማለት ነው? ወደ ሶፍትዌር እንሄዳለን ማለት ነው። ይሄ ሶፍትዌር አሁን ተመልሰናል ማለት ነው። ስለዚህ እዚህ ጋር ላይ add video የሚለው ላይ አንድ ጊዜ ቅድም click አድርገን እንዳየነው እዚህ ጋር አንድ ጊዜ click እናደርጋለን ማለት ነው። ኮፒ አድርገን ይዘን የመጣነው URL ወይም የዛች የቪዲዮዋ link እዚች ጋር ላይ paste እናደርጋለን ማለት ነው። ማስታወስ ያለባችሁ ነገር ምንድን ነው? ከፍተኛ ሰዓት ያለውን ነው ይዤ የመጣሁት። እናንተ 2 ሰዓት እና ከዛ በላይ ያለ ከሰራችሁ የዛን link ነው ኮፒ አድርጋችሁ የምታመጡት ማለት ነው። ስለዚህ እዚህ ጋር ላይ control V በመጫን paste አደርጋለሁ ማለት ነው። ይኸው paste ሳደርግ ይኸው እየመጣ ነው ማለት ነው። የቅድሙ ስለ payroll አዘገጃጀት ነበረ የሰራሁበት ቪዲዮ 39 ደቂቃ፣ እሱ እዚህ ጋር መጥቷል ማለት ነው። ስለዚህ ይሄን አሁን ምንድነው የምናደርገው? እችን start ብለን ማስጀመር እንችላለን ማለት ነው። ስለዚህ እየቆጠረ ነው። ሌላ ምንድነው የምናደርገው? ይኸው ሁለተኛም paste ሳደርገው ከፍቶልኛል ማለት ነው። ስለዚህ ይህን ምንድነው ማድረግ ያለብን? አሁን እችን start የምትለውን አንድ ጊዜ click እናደርጋታለን፣ እናስጀምራለን። ይኸው እየጀመረ ነው፣ እየቆጠረ ነው። አሁንም እዚህ ጋር መልሰን plus እንልና አሁንም paste ማድረግ እንችላለን። እንደዚህ እያደረግን ማስጀመር እንችላለን ማለት ነው። አሁን ይኸው ሶስተኛ ላይም paste አድርጌ መጥቷል ማለት ነው። ስለዚህ ይሄ እየከፈተ ነው። ስለዚህ አሁን እችን እናስጀምራለን ማለት ነው። እንደሚታየው ይኸው click አደረግኩት፣ ይኸው እየቆጠረ ነው ማለት ነው። ስለዚህ በዚህ መልኩ እንደዚህ አድርገን ማድረግ እንችላለን። አሁንም እንደዚህ plus plus እያደረግን መጨመር እንችላለን ማለት ነው። እዚህ ጋር የሚወስነን ነገር ምንድነው? የኢንተርኔታችን ፍጥነት ብቻ ነው ማለት ነው። ስለዚህ ኢንተርኔታችን ፈጣን ከሆነ እንደዚህ plus plus እያደረግን፣ እንደዚህ plus plus እያደረግን መሄድ መጨመር እንችላለን ማለት ነው። ከአንድ page ላይ አራት፣ አምስት እስከ ስድስት ድረስ መክፈት ትችላላችሁ። የኢንተርኔታችሁ ፍጥነት ይወስናል ብያለሁ። እንደዚህ አድርጋችሁ ከጨረሳችሁ በኋላ ይሄ ምንድነው የምታደርጉት ማለት ነው። ይሄ ባለበት እስከ 39 ደቂቃ ድረስ ይቆጥርና ያቆማል ማለት ነው። ሌላ ምንድነው የምታደርጉት? አሁንም ይህንን እስከ እኔ ለምሳሌ አራት ከፍቻለሁ። አንድ፣ ሁለት፣ ሶስት፣ አራት። ይኸው እንደምታዩት ይኸው አራት ቦታ ላይ ከፍቻለሁ ማለት ነው። አሁን ምንድነው የምታደርጉት? ሌላ ተጨማሪ መክፈት ያስፈልጋል ማለት ነው። ምክንያቱም በጣም በአንድ ጊዜ ብዙ ሊቆጥር እንዲችል ማድረግ ስላለብን እዚህ ጋር ላይ አሁን ከላይ ላይ መልሰን እዚች ጋር right click እናደርግና ምንድነው የምናደርገው? Duplicate እናደርጋለን ማለት ነው። ይህ duplicate የሚለውን አንድ ጊዜ click አደርጋለሁ። Duplicate የሚለውን አንድ ጊዜ click ሳደርግ እንደምታዩት ይኸው view sync ይልና አሁንም ድጋሚ add እንድናደርግ ይጠይቀናል ማለት ነው። ስለዚህ ይችን plus እናደርግና የዚህ አይነት ቁጥር ሲመጣባችሁ ምንድነው የምታደርጉት? ይሄንን እንደዚህ select አድርጉትና በቀይ select ካደረጋችሁ በኋላ ቅድም ኮፒ አድርጋችሁ ይዛችኋት የመጣችሁት አለች፣ እሷን እዚች ጋር ላይ paste እናደርጋለን ማለት ነው። ይሄን ቀዩ ቁጥር የመጣውን እሱን select ስናደርግ select መደረጉን በቀይ ይጽፍልናል ማለት ነው። ይህን ካደረግን በኋላ እዛው ላዩ ላይ paste እናደርጋለን ማለት ነው። ይህን paste ሳደርግ ቅድም ኮፒ አድርጌ ይዤ የመጣሁት link ስለሆነ ራሱ ስለሆነ ይኸው ራሱ payroll prepare ይላል ማለት ነው። ራሱ አመጣልኝ ማለት ነው። ስለዚህ እዚህ ጋር እንደዚህ አድርገን paste ማድረግ እንችላለን። እዚህ ጋርም ተጨማሪ አሁንም plus እያደረግን ልክ እንደ ቅድም paste paste ማድረግ እንችላለን ማለት ነው። ይሄው እንደምታዩት የኔ ለምሳሌ ኢንተርኔቱ በጣም slow ስለሆነ ከስልክ ስለሆነ hotspot እያደረግኩ ያለሁት፣ ቀጥታ ትክክለኛ ዋይፋይ ላይ ከሆነ ግን እሱ ፈጣን ስለሚሆን ወይም broadband የምትጠቀሙ ከሆነ ፈጣን ስለሚሆን ማለት ነው። እሱ በጣም ብዙ መክፈት ይቻላል ማለት ነው። እዚህ ጋር ላይ ይሄንን ከፍታችሁ ከጨረሳችሁ በኋላ እንደዚህ ካስጀመራችሁ በኋላ አሁንም እዚች ጋር ላይ መልሳችሁ right click ታደርጉና duplicate duplicate እንደዚህ ያደረጋችሁ ይመጣላችኋል። ይህንን plus እያደረጋችሁ እንደዚህ አሁንም እዚህ ጋር መልሳችሁ paste እያደረጋችሁ እንደዚህ እንደዚህ እያደረጋችሁ መሄድ ትችላላችሁ ማለት ነው።
ቢያንስ አሁን እዚህ ጋር ከላይ 1፣ 2፣ 3 እስከ 10 ድረስ መሄድ ትችላላችሁ። ይህን ለምሳሌ በዚህ ውስጥ አሁን ስንት አለ? እዚህ ጋር ሶስት አለ። እናንተ አራት አምስት ማድረግ ትችላላችሁ። እዚህ ጋር ለምሳሌ ይሄ መጀመሪያው ላይ እኔ አራት አድርጌያለሁ ማለት ነው። ስለዚህ እናንተ እንደ ቅድም እንደተናገርኩት የኢንተርኔት ፍጥነት ነው የሚወስነው ብያለሁ። አራት አምስት እያደረጋችሁ ወደ ላይ ደግሞ duplicate እያደረጋችሁ እስከ 10 ብትሄዱ በቀላሉ በተለይ አንድ ሰዓት ቢሆን የሰራችሁት ቪዲዮ ምን ያክል ሰዓት እንደሚሰራ ወይንም እንደሚያጫውት calculate ማድረግ ትችላላችሁ ማለት ነው። በዚህ ይህን እንደዚህ አድርጋችሁ ይህን ሶፍትዌር በመጠቀም 4000 ሰዓት ወይም 4000 watch hour ን የዩቲዩብ ማሟላት ትችላላችሁ ማለት ነው። ይህን አሟላችሁ ማለት ከ1000 subscribe ጋር monetization የሚሆነውን እድል ትፈጥራላችሁ ማለት ነው። ስለዚህ በዚህ አይነት መንገድ ይህን ሶፍትዌር በመጠቀም እንድትጠቀሙበት እላለሁ ማለት ነው። ሌላ ተጨማሪ ሶፍትዌር አለ። በምን አይነት መንገድ መስራት እንዳለብን በሌላ ጊዜ ይዤላችሁ እመጣለሁ ማለት ነው። እንደ ተጨማሪ ማለት ነው። ይህንን ሞክሩት። ለምሳሌ ስልክ የምትጠቀሙ ከሆነ Chrome ላይ በመጠቀም፣ እኔ ለምሳሌ ኮምፒውተር ስለሆነ ነው። ስልክ የምትጠቀሙ ከሆነ Chrome ላይ በመግባት እዚች ጋር ላይ ሶስት ነጠብጣብ አለች፣ የስልካችሁ ሶስት ነጠብጣብ ላይ እሷን አንድ ጊዜ click ታደርጉና ወደታች ወርዳችሁ desktop site በማድረግ ልክ እንደዚህ እንደ ኮምፒውተሩ ይመጣላችሁ ማለት ነው። በዚህ መንገድ መጠቀም ትችላላችሁ ማለት ነው። በስልካችሁም በጣም ቀላል ነው። ይሄ ነው ማለት ነው። ለማንኛውም አይነት ጥያቄ ግራ ሲገባችሁ comment ላይ ጻፉልኝ፣ እኔ ገብቼ እመልስላችኋለሁ ማለት ነው።